አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቢኤስቲ የሰዓቱን መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ነዋል መሐመድ ነኝ። የአወሊያን እናድን ጥሪ ሁለተኛ ዙር በተለያዩ የአዲስ አበባ ከተማ መስጂዶች የገቢ ማሰባሰቢያ እየተከናወነው ነው። ባልደረቦቻችንም ፍሎሃ ተውፊቅ መስጂድና በቤተል ተቋ መስጂድ ያለውን ሂደት በቀጥታ ከስፍራው ያደርሱናል። ኡመር ተማም ከቤተል መስጂድ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከቤተል መስጂድ ያለውን የገቢ ማሰባሰቢያ እንቅስቃሴ ምን ይመስላል?
አዎ፣ እዚህ እንግዲህ የተለያዩ ባለድርሻ አካላት ተገኝቶ አወሊያ ለኔ በሚል የተለያዩ ፕሮግራሞች እያካሄዱ ነው። በተለይ ከሰላት በፊት አሁን መጣት ተገኘ። ነገር ግን አቡበከር አህመድ እና ካሚል ሸምሱ የመሳሰሉት በአጠቃላይ አወሊያ ማለት ከውልደት ከሞት ብለዋል። ያ ማለት ደግሞ በመሀሉ አወሊያ የመሳሰሉ ለማህበረሰቡ ውጭ ያሉትን እንደ ውሃ አወሊያ የኔ በሚለው
ድምጽ ትንሽ ያስቸግራል። ወጣ ብለህ ታናግረናለህ? ሄሎ፣ አሁን ይሰማል። ቀጥል።
እሺ፣ ያው አወሊያ አጠቃላይ የኔ የአንቺ ወይም የሁላችንም በሚለው የተለያዩ ፕሮግራሞች እየተካሄዱ ይገኛል። እኔ ያለሁት ቤተል ተቋም መስጊድ ነው። እዛ ላይ የተለያዩ የመስጊድ ጀማዎች የሰፈሩ የተለያዩ ዝግጅቶችን እያደረጉ ነው። እስኪሰገድ ከተሰገደ በኋላ ነው ፕሮግራሙ የሚደረገው። ነገር ግን ከዛ በፊት የተለያዩ ባለድርሻ አካላት ንግግር እያካሄዱ ነው። ከዛም ውስጥም እነ አቡበከር አህመድ፣ እነ ካሚል ሸምሱ ብዙ ነገር ብለዋል። አጠቃላይ እነሱ ያሉት አወሊያ ማለት ያው ከውልደት እስከ ሞት ማለት ነው ብለዋል። ያ ማለት በውስጧ የጀናዛ ማጠቢያ፣ የትምህርት ቤቶች፣ ከሙስሊም ይሁን ከሙስሊም ውጭ ያሉ ማህበረሰብ የውሃ ቁፋሮ ተደርጎ እዛ ውሃ በነፃ ነው የሚታደለው። በተለይ 2004 ላይ የሙስሊም ሰማ ትግል በፊት ብዙ ነገሮች ተካሂደዋል። ብዙ ለሙስሊም አወሊያ ማንም ሰዓት ላይ ብዙ ነገር አድርጋለች እና ያ ነገር አሁን እኛ ላይ አሻራውን ጥሎ ሄዷል። ያ ነገር እኛ ላይ አደራ አለብንና ያ ነገር እኛ ላይ የተለያዩ ነገሮችን ድጋፎችን ማድረግ አለብን ሲሉ አስተያየታቸውን ሰጥተዋል። እንግዲህ ከሰላት በኋላ ብዙ ነገር ብዙ ድጋፎች ይደረጋሉ ተብሎ ይጠበቃል።
እስኪ ከተናገሩት ንግግር መካከል
ከተናገሩት እነሱ የተናገሩት አዎ አወሊያ የኛ የራሳችን ነው ማለት በቦርድ የሚተላለፍ ከመንግስት ድጋፍ ተሰጥቷል። ያን ድጋፍ ደግሞ እኛ እያየን ቁጭ ብለን ማምለጥ የለበትም። እኛ በነገሩ ብዙ ነገር አለብን። ነገር ግን አወሊያችን የግላችን ነው። አወሊያ ለሙስሊም ብቸኛ ተቋም ነው። ያን ተቋም ደግሞ ኃላፊነት ያለብን እኛና እኛ ብቻ ነው ያሉት። በተለይ አቡበከር አህመድ በአሁኑ ሰዓት ላይ ንግግር እያደረጉ ይገኛሉ። አወሊያ እኛ ነን፣ እኛው ያላት። ስለዚህ እኛው ድጋፍ ልናደርግ ይገባል። ማንም ከውጭ ወይ ከሀገር ከተለያዩ ሀገሮች እየመጡ ለእኛ ድጋፍ ሊያደርጉ አይችሉምና አወሊያን ጥቅም የምናውቀው እኛው ነን። ነገ የምንጠቀመው እኛ ነን። አሁንም በሕይወት ያለን የተለያዩ ነገሮችን እናደርጋለን። አሁንም ከሞትን በኋላ ጀናዛችን ቀጠሎ እዛ ወዲያ ነው። ስለዚህ ያ ነገር ድጋፍ በሰፊው ሊቀጠል ይገባል ሲሉ ነው አስተያየታቸውን ለጀማው የሚገልጹት።
እሺ፣ ኡማውስ ለአወሊያ ያለው ሞራል ተነሳሽነት ምን ይመስላል?
አዎ፣ የህዝቡ ተሳትፎ እንግዲህ ደስ ይላል። ጀማው በጣም እየተመመ ነው። አደባባዩ እንግዲህ ሰው በጣም እየጎረፈ ይገኛል። አወሊያ ድጋፎችን የተለያዩ ወጣቶች ካርቱኖችን እንዲሁም ታላላቅ ሰዎች ቅጾችን ቅጽ መሙያ በሆነች መንጋ እሱን ይዘው እንግዲህ በር ላይ እና የተለያዩ አደባባዮች አካባቢ የከተሙ ይገኛሉ። እኛም እንግዲህ ያው ከሰላት በኋላ ትልቅ ትብብር ያደርጋል ተብሎ እየጠበቀ ነው።
እሺ ኡመር ተማም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ሰላም አለይኩም። ኢብራሂም አባተ ከፍልውሃ መስጂድ። ሄሎ።
ወአለይኩም ሰላም ዋል መሐመድ። እሺ ቢስሚላ፣ እንግዲህ ያለሁት አሁን የምገኘው በፍልውሃ መስጂድ ነው።
እሺ፣ በፍልውሃ ተውፊቅ መስጂድ ያለውን የገቢ ማሰባሰቢያ እንቅስቃሴ ምን ይመስላል? በእንቅስቃሴው ላይ የተደረጉ
እሺ፣ እንግዲህ ቢስሚላ አሁን የሚገኘው በፍልውሃ መስጂድ ነው። ፍልውሃ መስጂድ እንግዲህ አወሊያን የማዳን ጥሪ በሚል ልዩ የገቢ ማሰባሰብ መርሃ ግብር ከጥቅምት 13 እስከ ጥቅምት 30 ድረስ የሚካሄድ የገቢ ማሰባሰቢያ ነው። አወሊያን መልሶ የማቋቋም፣ አወሊያን ወደ ነበረችበት የቀድሞ ገድሏ፣ የቀድሞ ታሪኳ፣ የቀድሞ አቅሟን የመመለስ ስራ ነው። ለዚህም ደግሞ በፍልውሃ መስጂድ 50 በላይ፣ ሴት 20 ወንድ 30 የሚሆኑ ካዳሚዎች የማሰባሰብ ስራ እየሰሩ ነው። በኡማውም ዘንድ በየመሀሉ እየገቡ እያሰባሰቡ ይገኛሉ። እንግዲህ እቅዳቸው እነሱ ከ500,000 ብር በላይ የማሰባሰብ ነው። ኢንሻአላህ ከዛ በላይ ይሆናልም የሚልም ተስፋ ይዘዋል።
እሺ፣ ንግግር እየተደረገ ነው ያለው። ስለምንድነው እየተባለ ያለው?
እሺ፣ አሁን እንግዲህ ንግግሩን ኡስታዝ አቡበከር አህመድም እንግዲህ በንግግር አድርጓል። እሳቸው የሚሉት አወሊያን እንግዲህ መመለስ ይኖርብናል፣ እኛ እዚህ ያለነው አናንስም፣ ለአወሊያን ለመመለስ አናንስም የሚል አነቃቂ የሆነ ንግግሮችን እያደረጉ ስለ አወሊያም የነበሩ ታሪኮች እየጠቀሱ እያነሱ ኡማውን እያነቃቁት ይገኛሉ። ኡማውም እንግዲህ ከመንገድ ወደኋላ አላለም። እንግዲህ ንያ የሚያሰበ ሰው ካለ በሴትም በወንድም በኩል የተሰማሩ አሉ። ንያም እንዲያደርጉ አነቃቅተዋል። ኡስታዝ አቡበከርም ካሉት መካከል እዚህ ከተገኘነው ውስጥ እስኪ ራሱ እጁን እያወጣ ራሱ ተነስቶ እኔ ይሄንን ነይቻለሁ ብሎ ራሱን ይግለጽ ወይም ይናገር በማለት እንግዲህ ወደ ማቋቋሙ ወይም ደግሞ አወሊያን የማዳን ጥሪው እውን እንዲሆን እያነሳሱ ይገኛሉ።
እሺ፣ ኡማውስ ለአወሊያ ያለው ሞራል ተነሳሽነት ምን ይመስላል?
የህዝቡ እንግዲህ ኡማው ጋር ያለው የሚታየው መንፈስ በጣም እጅግ እጅግ በጣም ደስ የሚል ነገር ነው የሚታየው። ኡማው እየሰጠ ያለው ምላሽ አለ። አስተባባሪዎችም እንግዲህ እየተንቀሳቀሱ ሳያቸው busy ናቸው ማለት ይቻላል። በጣም ጥሩ ነው የሚደረገው ድርጊቶቹ፣ ምላሾቹ ቆመው የሚሰጡት በጣም ደስ እና እጅግ የሚያስደስቱ ናቸው። እንግዲህ አጠቃላይ ያለውን ሂደት ደግሞ ወደ ኋላ አይተን መልሰን የምናደርስ ይሆናል ለቢኤስቲ ተመልካቾቻችን።
እሺ፣ እናመሰግናለን።
አሰላሙ አለይኩም ወአለይኩም ሰላም።
ወደ ቀሪ መረጃዎቻችን ስናልፍ በሰሜን ኢትዮጵያ የተከሰተውን ግጭት በተመለከተ ኃላፊነት በተሞላበት መንገድ ሂደቱን ያስተላለፉ በርካታ ሚዲያዎች የመኖራቸውን ያህል የተዛቡና የተጋነኑ የሚዲያ ዘገባዎችን ያስተላለፉም እንዳሉ ወይዘሮ ሙፈሪሃት ካሚል ገለጹ። የሰላም ሚኒስትሯ ወይዘሮ ሙፈሪሃት ካሚል የዓለም አቀፉ ማህበረሰብና የሚዲያ ሚና በቀውስ ጊዜ በሚል ርዕስ በሰላም ሚኒስቴር መስሪያ ቤት አመቻችነት ከዓለም አቀፍና የሀገር ውስጥ የሚዲያ ባለሙያዎች ጋር የበየነ መረብ ውይይት ማካሄዱን ገልጸዋል። ሚኒስትሯ በውይይቱ የሰላም አጋሮቻችን የሆኑት ፕሮፌሰር አን ፊትዝጄራልድ ከካናዳ፣ ዶክተር ጌታቸው ድንቁ ከኢትዮጵያ ብሮድካስቲንግ ባለስልጣን፣ አቶ ድጋፌ ደባልቄ ከካናዳ እንዲሁም ወይዘሮ ቬነስ ናሪያን ከለንደን ተሳታፊ ሆነዋል። ተሳታፊዎቹ ሀሳባቸውና ልምዳቸውን ማካፈላቸውም ሚኒስትሯ በፌስቡክ ገጻቸው አስፍረዋል። የሚዲያ ባለሙያዎች በእጆቻቸው ያለውን የሚዲያን አቅም በሚገባ ተገንዝበው በተለይም በአስቸጋሪ ወቅቶች ጊዜ ኃላፊነት በተሞላበት መልኩ ትክክለኛ መረጃን የማቀበል ስራቸውን በአግባቡ መወጣታቸው ለዘላቂ ሰላም ግንባታ የማይተካ ሚና እንደሚኖርም ተብራርቷል ብለዋል። ተደጋጋሚ የሰላም ጥሪ ሰሚ አጥቶ በሰሜኑ የሀገሪቷ ክፍል እየተካሄደ ያለውን የህግ ማስከበር ስራ አስመልክቶም ለተሳታፊዎቹና ለሚዲያ ባለሙያዎቹ ማብራሪያ እንደተሰጠም ገልጸዋል። በዚህ ወቅት ኃላፊነት በተሞላበት መንገድ ሂደቱን ያስተላለፉ በርካታ ሚዲያዎች የመኖራቸውን ያህል የተዛቡና የተጋነኑ የሚዲያ ዘገባዎች ያስተላለፉትን መኖራቸውን ያመለከቱት ሚኒስትሯ እነዚህን የማስተካከል የሁሉም ጥረት ሊሆንም እንደሚገባ አንስተዋል። በትግራይ ክልል በተካሄደው ውጊያ በኤርትራ ድንበር አቅራቢያ ለሁለት የተለያዩ የውጭ ድርጅቶች ይሰሩ የነበሩ የተባሉት አራት ኢትዮጵያውያን የእርዳታ ሰራተኞች መገደላቸውን ሮይተርስ የዜና ወኪል ዘገበ። እንደ ሮይተርስ ዘገባ የእርዳታ ሰራተኞቹ መገደላቸውን ትናንት ረቡዕ ከእርዳታ ሰራተኞች ባልደረቦቻቸውና ከዲፕሎማቲክ ምንጮች አረጋግጧል። ሟቾቹ ኤርትራውያን ስደተኞች ከሰፈሩባቸው አራት ካምፖች ውስጥ በአንዱ ይሰሩ የነበረ ነገር ግን የአሟሟታቸው እንዴትነት ግልጽ አለመሆኑም ሮይተርስ ዘግቧል። ሟቾቹ ይሰሩባቸው የነበረው የእርዳታ ድርጅቶች ስለ አሟሟቶቻቸው ጉዳይ አስተያየት ለመስጠት ፈቃደኛ አለመሆናቸውም ሮይተርስ ገልጿል። የኢትዮጵያ የፌዴራል መንግስትና የህዝባዊ ወያኔ ሓርነት ትግራይ ታጣቂዎቹ ለ3 ሳምንታት ተኩል በገጠሙት ውጊያ ስለጠፉ ህይወትና ንብረት እስካሁን በግልጽ የተነገረ ነገር የለም። የእርዳታ ድርጅት ሰራተኞችም ስለመገደላቸው ሁለቱም ወገኖች እስካሁን በይፋ ያስታወቁት ነገር የለም። በሌላ በኩል የእርዳታ ድርጅት ተሽከርካሪዎች የእርዳታ ቁሳቁስ ጭነው ወደ ትግራይ ለማምራት እየተዘጋጁ ባለበት ወቅት በትግራይ አሁንም ጦርነቱ ቀጥሏል ሲል ሮይተርስ ዛሬ ዘገበ። ዜና ምንጩ አንድ የእርዳታ ሰራተኞችን ጠቅሶ እንደዘገበው ግማሽ ሚሊዮን ህዝብ በሚኖርበት መቀሌ በሰሜናዊ፣ በደቡባዊና በምዕራባዊ ክፍል ላይ ዛሬም ጦርነቱ እየተካሄደ ነው። ዘገባው አክሎም በትግራይ መንግስት ህግን ማስከበር ባለው ከ3 ሳምንታት በላይ በተካሄደው ጦርነት 45,000 ሰዎች ወደ ጎረቤት ሱዳን መሸሻቸውን አመላክቷል። በኦሮሚያ ክልላዊ መንግስት አዳማ ከተማ አስተዳደር የመሬት ይዞታን ለማዘመን 940 ህገወጥ ቤቶች ትናንት ማፍረስ ተጀምሯል። የአዳማ ከተማ የመሬት አስተዳደር ኃላፊ አቶ ደስታ መርጋ ስራው ከነዋሪዎቹ ጋር በመነጋገርና በመተባበር መሳካቱን ገልጾ ቤት ለፈረሰባቸው ነዋሪዎችም በአንድ ወር ጊዜ ውስጥ ችግሩን በማስተካከል አዲስ ቦታ ከነካርታና ፕላን እንደሚያስረክቡም አክሏል። ቤት የፈረሰባቸው ነዋሪዎችም ይህ ተግባር እስኪጠናቀቅ ድረስ አቅም ያላቸው ሰዎች በኪራይ እንዲቆዩ፣ አቅም የሌላቸው ደግሞ በፕላስቲክ ቤት ተጠልለው በመቆየት በአንድ ወር ጊዜ ውስጥ ካርታና ፕላን እንደሚረከቡም ገልጸዋል።
የአማራ ብልጽግና ፓርቲ ጽህፈት ቤት እንደ ሀገር የተጀመረው የህግ የበላይነት መከበር የሚጠናቀቀው ህወሓት በሽብርተኝነት ሲፈረጅ ብቻ ነው ሲል ገለጸ። የህዝብ ተወካዮች ምክር ቤት ስድስተኛ ዓመት ሁለተኛ ልዩ ስብሰባ ወቅት የምክር ቤቱ አባላት ህወሓት በሽብርተኝነት እንዲፈረጅ ጠይቆ ነበር። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ በጉዳዩ ዙሪያ ምላሽ ሳይሰጡም አልፈውታል። የአማራ ብሔራዊ ክልል ፕሬዝዳንት አቶ አገኘሁ ተሻገር ከዚህ ቀደም ህወሓት በሽብርተኝነት እንዲፈረጅ መጠየቃቸውም ይታወሳል። እንደ ሀገር የተጀመረው የህግ የበላይነት መከበር የሚጠናቀቀው ትህነግ በሽብርተኝነት ሲፈረጅ ብቻ ነው የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ ገልጸዋል። ህወሓትን በሽብርተኝነት አምና ያልተቀበለች ሀገር ሽብርተኝነትም ሆነ ሽብርተኝነትን የመቃወም የህግም ሆነ የሞራል ብቃት የላትም ያሉት አቶ አብርሃም ህወሓት አስተሳሰቡም አርማውም መላ መዋቅሩም በመላው ዓለም ጥቅም ላይ መዋል እንደሌለበትም አሳስበዋል። በወያኔ ህወሓት ስም የተመዘገበ ማንኛውም ንብረት ምንጩ ዘረፋ ስለሆነም ተወርሶ ለኢትዮጵያ ህዝብ ገቢ መሆን አለበትም ብለዋል። በዓለም ታሪክ የወያኔ ትህነግን ያህል በሰብአዊነት ላይ ወንጀል የፈጸሙ ግለሰቦችም ሆነ ቡድኖች በአሸባሪነት ተፈርጇል ያሉት የጽህፈት ቤቱ ኃላፊ ህወሓትን አሸባሪ ብላ ያልፈረጀች ሀገር ለዜጎች ክብር፣ ለሀገር መከላከያ ሰራዊት ሁለንተናዊ ደህንነት፣ ለሀገር ሉዓላዊነት ደንታቢስ ስለሚያደርጋት በራሷ ፍቃድ ታሪካዊ ነጻነቷን እንደገረሰሰና ክብሯ እንዲፈርስ ፈቅዳለች ማለት መሆኑም አብራርተዋል። እንደ ሀገር የተጀመረው የህግ የበላይነት መከበር የሚጠናቀቀው ህወሓት በሽብርተኝነት ሲፈረጅ ብቻ ነው። ይህ ባልሆነበት ነባራዊ ሁኔታ በግፍ የተከፈተበትን ጦርነት የዘር ጭፍጨፋ እንዳልተጠናቀቀም ይቆጠራል ብለዋል። ህወሓት ጦርነት ለማድረግ የሚያስችል ወታደራዊ ቁመና የለውም ሲሉ አቶ ዛዲግ አብርሃ ተናገሩ። አቶ ዛዲግ አብርሃ እንዳሉት ጠቅላይ ሚኒስተሩ የተካሄደ ስለነበረው ዘመቻ ትክክለኛው መረጃ እንዳላቸውና የሀገሪቱ ሰራዊትና የጸጥታ አካላት በክልል ውስጥ በቅንጅት እንደሚሰሩም ጠቁመው የህግ ማስከበር ዘመቻው ስትራቴጂ ሲወጣ አንድም ስህተት ላለመስራት ለይቶ በማጥቃት በ surgical operation ላይ የተመሰረተ ነው። ስለዚህ በእኛ በኩል የሲቪል ጉዳት ሙሉ በሙሉ አስወግደነዋል ብለዋል። ፈቲያ አንዋር ተጨማሪውን ይዘዋለች።
ህወሓት ጦርነት ለማድረግ የሚያስችል ወታደራዊ ቁመና የለውም። በሰጡትም ምላሽ ጠቅላይ ሚኒስትሩ እየተካሄደ ስለነበረው ዘመቻ ትክክለኛ መረጃ እንዳላቸውና የሀገሪቱ ሰራዊትና የጸጥታ አካላት በክልሉ ውስጥ በቅንጅት እንደሚሰሩ ጠቁመው የህግ ማስከበር ዘመቻው ስትራቴጂ ሲወጣ አንድም ስህተት ላለመስራት ለይቶ በማብቃት ወይም በ surgical operation ላይ የተመሰረተ ነው። ስለዚህ በእኛ በኩል የሲቪል ጉዳትን ሙሉ በሙሉ አስወግደናል ብለዋል። በመንግስት በኩል በዚህ ዘመቻ ትግራይ ውስጥ ያለው ህዝብ እንዲጎዳ እንዳልተፈለገ ጠቅሰው ለዚህም አስፈላጊው ጥንቃቄ እንደተደረገ ተናግረዋል። ጸቡም የህግ ማስከበር ዘመቻውን በህወሓት ላይ እንጂ በህዝብ ላይ እንደሚካሄድ አይደለም ሲሉ አክለዋል። አቶ ዛዲግ በተጨማሪም በሰላማዊ ሰዎች ላይ ጉዳት አልደረሰም ስንል በእኛ በኩል እንጂ በእነሱ ወይም በህወሓት በኩል ማለታችን አይደለም። ሰላማዊ ሰዎችን እንደ ከለላ ወይም ጋሻ በመጠቀም ህይወታቸውን ለማቆየት ሞክረዋል። በዚህ ምክንያት የመጣ ጉዳት ሊሆን ይችላል ሲሉም ተናግረዋል። ከዚህ አንጻር በሰላማዊ ሰዎች ላይ የደረሰ ጉዳትን በተመለከተ መረጃ እንደሌላቸው የተናገሩት ሚኒስትሩ ዋና ከተማዋ መቀለ በአሁኑ ጊዜ እየተረጋጋች በመምጣቷ በቀጣይ መረጃ ሊገኙ እንደሚችሉም ጠቁመዋል። የህወሓት አመራሮች ግን በዘመቻው ሂደት ከተዋጊዎች ውጭ ባሉ ሰላማዊ ሰዎች ላይ ጉዳት መድረሱን በመግለጽ በተደጋጋሚ መንግስትን ሲከሱ ቆይተዋል። በትግራይ ክልል ግጭቱ ከተቀሰቀሰበት ዕለት አንስቶ የስልክ እንዲሁም የኢንተርኔት አገልግሎት ሙሉ በሙሉ ተቋርጦ በመቆየቱ በክልሉ ውስጥ ስላለው ሁኔታ ከገለልተኛ ወገን ለማረጋገጥ አልተቻለም። ከዚሁ ጋር ተያይዞ ትግራይ ውስጥ ይሰሩ የነበሩ አራት የበጎ አድራጎት ሰራተኞች በግጭቱ ወቅት መገደላቸው ተዘግቧል። ሮይተርስ የዜና ወኪል የዲፕሎማቲክና የሰብአዊ እርዳታ ድርጅት ምንጮችን ጠቅሶ እንደዘገበው በሁለት የተለያዩ የውጭ ተራድኦ ድርጅቶች ተቀጥረው ይሰሩ የነበሩ አራት ኢትዮጵያውያን የሰብአዊ እርዳታ ሰራተኞች በኢትዮጵያና በኤርትራ ድንበር አቅራቢያ ተገድለዋል። ስለዚህ ጉዳዩ የሚያውቁት ነገር እንዳለ በቢቢሲ የተጠየቁት አቶ ዛዲግ አብርሃ አሁን ስለዚህ ጉዳይ የማናውቀው ነገር የለም፣ ገና መረጃው እየተጣራ ነው ያለው፣ የስልክ አገልግሎትን እየተመለስን መንገዶችን እያስተካከልን ነው ያለ ነው የሚል ምላሽ ሰጥተዋል። በትግራይ ክልል ውስጥ የተካሄደው ወታደራዊ ዘመቻ መጠናቀቁ ከተገለጸ በኋላ መንግስት መረጋጋት ማስፈን፣ የተጎዱ መሰረተ ልማቶችን መልሶ መገንባትና የተፈናቀሉ ዜጎችን ወደ ቀያቸው በመመለስ አስፈላጊውን ድጋፍ በማድረግ እንዲቋቋሙ ማድረግ ዋነኛ ትኩረቱ ማድረጉን ገልጿል። በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው ህወሓት መካከል ለወራት የቆየው ውዝግብ ባለፈው ዓመት ሊካሄድ የነበረው ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ወደ ሌላ ጊዜ መሸጋገሩን ተከትሎ በከፍተኛ ሁኔታ መካረሩ ይታወሳል። ይህንን የፌዴራል መንግስቱን ውሳኔ ባለመቀበል በትግራይ ክልል የተካሄደው የተናጠል ምርጫ የፌዴራል መንግስቱን ተቀባይነት ካለማግኘቱ በተጨማሪ በሀገሪቱ ምክር ቤቶች ህገወጥ ተብሎ ውድቅ ተደርጓል። የክልሉ ባለስልጣናትን በበኩላቸው ፌዴራል መንግስቱ በኮቪድ ሰበብ ምርጫን ማራዘሙ ህገ መንግስቱ ከሚፈቅደው ውጭ ነው፣ ስልጣኑን አራዝሟል በማለት የፌዴራሉን መንግስት ህገወጥ ብለው እውቅና መንፈጋቸው አይዘነጋም። የፌዴሬሽን ምክር ቤትም የክልሉን አስተዳዳሪዎች ህገ መንግስቱን በመጣስና ከህግ ውጭ ተንቀሳቅሰዋል በማለት የፌዴራል መንግስቱ ከትግራይ ክልል አስተዳደር ጋር የነበረውን የቀጥታ ግንኙነት አቋርጦ የበጀት እቀባ ነበር። አለመግባባቱና መካሰሱ ያለማቋረጥ በቀጠለበት ሁኔታ ጥቅምት 24 2013 ዓመተ ልደት ምሽት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል በነበሩበት የሰሜን እዝ አባላት ላይ በህወሓት ኃይሎች ጥቃት መፈጸሙን ይፋ ካደረጉ በኋላ የፌዴራሉ ሰራዊት በህወሓት ኃይሎች ላይ እርምጃ መውሰድ መጀመሩም ይታወሳል። ባለፈው ቅዳሜ የክልሉ ዋና ከተማ መቀለ በፌዴራል መንግስት ሰራዊት ቁጥጥር ስር ከዋለች በኋላ ወታደራዊ ዘመቻው መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አሳውቀዋል።
የአሜሪካ ሶስት የቀድሞ ፕሬዝዳንቶች በቲቪ መስኮት እየታዩ የጸረ ኮሮና ክትባት ሊወስዱ ነው። የቀድሞዎቹ የአሜሪካ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ቡሽ እና ቢል ክሊንተን በቴሌቪዥን መስኮት እየታዩ የኮቪድ-19 ክትባትን ለመውሰድ ቃል ገብተዋል። ሶስቱ የቀድሞ መሪዎች ክትባቱ በአሜሪካ መድኃኒት ቁጥጥር ስር ባለስልጣን ፍቃድ ካገኘ በኋላ ክንዳችንን ለመስጠት ተዘጋጅተናልም ብለዋል። ኦባማ፣ ቡሽ እና ክሊንተን የኮቪድ-19 ክትባት በጤና ሙያ ጥርሳቸውን የነቀሉ ሰዎችን ይሁንታን ካገኙ በኋላ ነው የሚከተቡት። የቀድሞዎቹ መሪዎች ይህን ለማድረግ የቆረጡት ህዝቡ በክትባት ላይ ያለውን የዋዠቀ እምነት እንዲጸና በማሰብም ነው ተብሏል። አሜሪካ እስካሁን ድረስ ምንም አይነት ክትባት ለገበያ እንዲውል አልፈቀደችም። ነገር ግን በሚቀጥሉት ሳምንታት ሞደርና እንዲሁም ፋይዘር የተባሉት ክትባቶች መርምራ ውሳኔ ታስተላልፋለች ተብሎ እንደሚጠበቅም ቢቢሲ ዘግቧል።
ወደ ቢዝነስ መረጃችን ስናመራ ኢስላሚክ ባንኮች የሸሪዓ ቦርድና ከወለድ ነጻ የባንክ አገልግሎት ይሰጣሉ። በመጀመሪያ መታወቅ ያለበት ነገር ኢስላሚክ ባንኮች በሸሪዓ ሕግ ከሚገደቡበት ወይም ሊከተሏቸው ከሚገቧቸው መርሆች በስተቀር እንደ መደበኛው ባንክ ሁሉ ባንክን ለማቋቋም በሚወጡ አዋጆችም ሆነ የባንኮች የበላይ አካል ማለትም ብሔራዊ ባንክ በሚወጣባቸው መመሪያዎችና ሰርኩላሮች ተገዥ መሆናቸው ነው። እንደዚያም ሆኖ ኢስላሚክ ባንኮች የመደበኛ ባንክ ኮፒም አይደሉም። መደበኛው ባንክ በግብይታቸው ውስጥ ገንዘብን ማዕከል ያደረጉ ሲሆን ኢስላሚክ ባንኮች ንብረትን ማዕከል አድርገው የሚሰሩ asset based financing መሆናቸው ነው። የኢስላሚክ ባንኮች እያንዳንዱ ስራ ከሸሪአ መርሆች ያልወጡ መሆናቸው ባንኩ በሚሾሟቸው የሸሪአ አማካሪዎች የማረጋገጥ ግዴታ አለባቸው። ኢስላሚክ ባንክ ከመደበኛው በምን ይለያል የሚለውን ማወቅ የሚፈልጉ እንዳሉ ሁሉ በቂ ጥናት ወይም ግንዛቤ ሳይኖረው ልዩነት ያላቸው ለሚሉ መልስ እንዲሆን ልዩነቶችን እናያለን። በዓለም አቀፍ የምርምርና የማኔጅመንት ሳይንሳዊ ጆርናል ላይ አንድ ረዳት ፕሮፌሰር በመደበኛና በኢስላሚክ ባንክ መካከል 100 ልዩነቶችን በጥናታቸው አቅርበው ነበር። ኢስላሚክ ባንክ በመስኮትም ሆነ በሌሎች ሞዴሎች ውስጥ የሚሰጠው አገልግሎቶች መርሆችን የተከተሉ በመሆናቸው፣ ይህም ማለት ኢስላሚክ ባንክ ሸሪአን የተከተለ ለመባል ወለድን ወይም ሪባ መቀበልም ሆነ መክፈል መከልከሉ፣ እስላማዊ ይዘትን የተላበሱ አገልግሎቶች ወይም Islamic products በተለይም ትርፍና ኪሳራ መጋራት ላይ ትኩረት ማድረግ፣ አጠራጣሪ የሆኑ ውሎች ውስጥ ከመግባት መቆጠብ፣ የአስካሪ መጠጥ ፕሮጀክቶችን ፋይናንስ አለማድረግ፣ ባለቤትነት ያልተገኘበት እቃ ከመሸጥም ሆነ ከመግዛት መቆጠብ፣ ፍራፍሬዎችንም ሆነ ሌሎች ሰብሎች ከመድረሳቸው በፊት ከመሸጥ መቆጠብ ወይም ሰለም ከሚባለው የእርሻ financing በስተቀር ብድር ከመሸጥ መቆጠብ፣ የሚሸጥ እቃ መኖር አለበት ወይም asset backed financing የሚሉ ጥቂቶች ናቸው። የኢስላሚክ ባንኮች የአስተዳደር መዋቅር ከመደበኛ ባንኮች ልዩ ከሚያደርጋቸው ነገሮች አንዱና ዋነኛው የሸሪአ ቦርድ ማቋቋም ግዴታ ስለሚጠበቅባቸው ነው። በዓለም አቀፍ የኢስላሚክ የፋይናንስ ተቋማት ቦርድ እና የ Accounting እና Auditing Organization of Islamic Financial Institution አገላለጽ መሰረት አንድ የሸሪአ ቦርድ፣ የሸሪአ የበላይ ተቆጣጣሪ ቦርድ፣ የሸሪአ አማካሪ ቦርድ ወይም የሃይማኖት ቦርድ በሸሪያ የኢኮኖሚ ሕግ እውቀት ወይም በፊቅህ ሙአማላት specialized ያደረጉ ባለሙያዎችንና በ banking እና ፋይናንስ እውቀት ያላቸው ባለሙያዎች የሚቋቋም ነጻ አካል ሲሆን ኢስላሚክ ባንኮች የሚሰጧቸውን የኮንትራት ምርት እና አገልግሎት በሸሪያ ሕግ መሰረት መከናወናቸውንም ያረጋግጣል። ይሁን እንጂ የሸሪአ ተቆጣጣሪ ቦርድ በአባላት ከሸሪአ ባለሙያዎች ውጪም ሌላ አባል ሊኖራቸው ይችላል። ነገር ግን በዓለም አቀፉ የ Accounting እና Auditing Organization of Islamic Financial Institution እውቅና ሊኖረው ይገባል። የሸሪአ ቦርድ የእስላማዊ የፋይናንስ ተቋም በድርጅቶች የዳይሬክተሮች ምክር ቤት አጠቃላይ ዓመታዊ የባለ አክሲዮኖች ስብሰባ ላይ የሚሾምና አብዛኛውን ጊዜ ከ3 እስከ 6 የሸሪአ ምሁራን ወይም የእስልምና ሕግ ምሁራንና የኢኮኖሚ ፋይናንስ ምሁራን አባላት ሲኖሩት እነዚህም ውስጥ አንድ ሊቀመንበርና አንድ ዋና ጸሐፊ ይመረጣል። የኢስላሚክ ባንኮችና የፋይናንስ ተቋማት ይህንንም ሌሎች አገልግሎቱን የሚያቀርቡ ተቋማት ሁሉ የሸሪአ ቦርድ ማቋቋም ያለባቸው ሲሆን አባላትም ጥልቅ የሸሪአ እውቀትና የቢዝነስ ንግድ እውቀትን ባለቤት መሆናቸውን ማረጋገጥ አለባቸው። የሸሪአ ቦርድ የባንኮችንና ሌሎች የፋይናንስ ተቋሞች ለምሳሌ ማይክሮ ፋይናንሶችን የሸሪአ ህግጋቶችን፣ እሴቶችን በስራ እንቅስቃሴያቸው ተግባራዊ ማድረጋቸው በተከታታይነትና በቀጣይነት የሚቆጣጠር ነጻና ገለልተኛ አካል በመሆኑ በተለይ በሸሪአ በተፈቀዱ የኢንቨስትመንት መስክ ለመሰማራት በሚሹ ባለሀብቶችና በባንኮች መካከል መተማመን በመፍጠር እንደ አገናኝ ድልድይ የሚያገለግል ናቸው። ባንኮች የሸሪአ ቦርዱን ነጻነትና ገለልተኛነት ማረጋገጥ ይጠበቅባቸዋል። ማለትም ቀጥታ ተጠሪነታቸው ለጠቅላላ ጉባኤ ከማድረግ ጀምሮ በባንኩ ውስጥ ምንም አይነት የጥቅም ትስስር እንዳይኖራቸው፣ ለምሳሌ የባንክ አክሲዮን ድርሻ እንዳይኖራቸው በውል ማረጋገጥ ይጠበቅባቸዋል። በዚህ ረገድ በኢትዮጵያ አገልግሎቱ የሚሰጠው ተቋማት ምን ያህሉ ይህን ቦርድ አቋቁሟል? ግልጽ መረጃ ስለሌለ የላቸውም ማለት ያስደፍራል። ለተጠቃሚው ስለ ቦርዱ አባላትና የእውቀት መረጃ ዝርዝር መረጃ ማቅረብ እንዳለባቸው የሸሪያ ሕጉ ቢያስቀምጥም ሁሉም አገልግሎቱ የሚሰጡ ባንኮች በሙሉ ማለት ይቻላል ይህን ሲያደርጉ አይታይም። የኢትዮጵያ ንግድ ባንክ በቅርቡ የሸሪአ ቦርድ ያቋቋመ ቢሆንም አገልግሎቱን የሚሰጥበት መንገድ ሊፈትሽ ይገባል። በተለይም በኢትዮጵያ አገልግሎቱ በመስኮት ሞዴል እንደ መስጠት፣ የሲስተምና የፈንድ መደበላለቆች እንዲሁም አገልግሎቱን በሚሰጡ ባለሙያዎች ዝቅተኛ የግንዛቤ ደረጃ የመሳሰሉ ችግሮች ሊኖሩ ይችላሉ። የቦርዱም ዋነኛ ተግባሩ ይህን የመገምገም፣ የመቆጣጠርና የእምነት አቅጣጫ ማስቀመጥ ነው። ይህ በሌለበት ሁኔታ አገልግሎቱ የተሟላና ሸሪአውን መሰረት ያደረገ ነው ብሎ ማለቱ አዳጋች ያደርገዋል። ሌላውና የቢዝነስ መረጃችን በአዲስ አበባ ወቅታዊ የሀገሪቱን ሁኔታ ምክንያት በማድረግ የተለያዩ የንግድ ሕግ ጥሰት በፈጸሙ 159 የንግድ ተቋማትና 19 መጋዘኖች ላይ እርምጃ ተወስዷል። ወቅታዊ የሀገሪቱን ምጣኔ ምክንያት በማድረግ ያለ ህጋዊ ደረሰኝና ያለ ህጋዊ ንግድ ፍቃድ ሲነግዱ፣ የዋጋ ጭማሪ ያደረጉ፣ ህገወጥ ምርት ያከማቹና የደበቁ በጠቅላላው የተለያዩ የንግድ ህግ ጥሰት በፈጸሙ 159 የንግድ ተቋማት ላይ እርምጃ መውሰዱን የአዲስ አበባ ከተማ ንግድ ቢሮ አስታውቋል። የአዲስ አበባ ከተማ ንግድ ቢሮ ህገወጥ ንግድን የዋጋ ቁጥጥር ግብረ ኃይል ስምሪት አፈጻጸምን በተመለከተ ከ10ሩ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊዎች በተገናኙበትም ተገምግሟል። የቢሮ ኃላፊ አቶ አብዱል ፈታ ዩሱፍ እንደገለጹት በወቅታዊ የሀገሪቱ ሁኔታ በከተማዋ የፍጆታ ምርቶች እጥረት እንዳይከሰትና የንግድ ህግ ጥሰት እንዳይፈጸም ከተለያዩ ባለድርሻ አካላት የተውጣጣ ከ81 በላይ የተደራጀ ግብረ ኃይል ወደ ስራ መግባቱን ገልጸዋል። ግብረ ኃይሉ ባለፉት ቀናት ባካሄደው የንግድ ክትትልና ቁጥጥር ስራ የንግድ ህግ ጥሰት በፈጸሙ 159 የንግድ ተቋማት ላይ እርምጃ መውሰዱን የገለጹት አቶ አብዱልፈታ ህገወጥ ምርት ያከማቹና የደበቁ 19 መጋዘኖች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል ብለዋል። ለንግዱና ለሸማቹ ማህበረሰብ የግንዛቤ ማስጨበጫ ስራ መስጠት፣ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም የተጀመረው የክትትልና የቁጥጥር ስራ ተጠናክሮ እንዲቀጥል ኃላፊውም ተናግረዋል። በድጎማ ከሚቀርቡና ከቀረጥ ነጻ በገቡ ምርቶች በተተመነላቸው ዋጋ ለህብረተሰቡ እንዲደርሱ የማረጋገጥ ተግባርም በልዩ ትኩረት እንደሚሰራ አቶ አብዱልፈታ ጠቁመዋል።
በዛሬው የጤና ፕሮግራማችን መስማት ለተሳናቸው ሰዎች የመስማት ችሎታቸውና ሰው ጋር የሚኖራቸውን የቋንቋ ግንኙነት ስለሚያሻሽለው የ cochlear መሳሪያ እናያለን። በእርግጥ ሁለት ጆሮዎች ያሉን በምክንያት ነው። መደበኛ የመስማት ሂደት በሁለቱም ጆሮአችን ቅንጅት የሚሰራ ሂደት ሲሆን ጆሮአችን ከመስማቱን ባሻገር የሰውነታችንን ሚዛን ለመጠበቅ የሚረዳን የሰውነታችን ክፍል ነው። በተለያዩ ችግሮች የመስማት ችሎታችን በሚቀንስበትና በሚጠፋበት ጊዜ ግን ለመስማት ሲባል አጋዥ መሳሪያዎችን እንጠቀማለን። ብዙ አይነት አጋዥ መሳሪያዎች አሉ። ከእነሱ መካከልም cochlear ተመራጩ ነው። የ cochlear ተከላ በከፊል የመስማት ችሎታን የሚያግዝ የኤሌክትሮኒክ መሳሪያ ሲሆን በጆሮ ውስጥ ባለ ከፍተኛ ጉዳት የመስማት ችግር ላለባቸውና ለመስማት ችሎታ የሚያግዙ ሌሎች መሳሪያዎች ላላገዟቸው ሰዎች ተመራጭ የኤሌክትሮኒክ መሳሪያ ነው። ሌሎች የመስሚያ መርጃ መሳሪያዎችም ሆነ የ cochlear ተከላዎች መስማት ችግር ላጋጠማቸው ሰዎች የተሻለ የመግባባት አቅምን ለመጨመር የሚያግዙ መሳሪያዎች ሲሆኑ የመስሚያ መርጃ መሳሪያዎች ቀዶ ጥገና አያስፈልጋቸውም። እንዲሁም በቀላሉ ጆሮ ላይ የሚቀመጡ ስለሆኑም ታካሚው በፈለገ ሰዓት መሳሪያውን ማውጣትና ማስቀመጥ ይችላል። እንዲሁም አነስተኛ የመስማት ችግር ላለባቸው ሰዎች ተስማሚ ሲሆን የ cochlear ተከላዎች ደግሞ ቀዶ ጥገናን የሚሹና በጣም የከፋ የመስማት ችግር ላለባቸው እናም የንግግር ቋንቋን የመገንዘብ አቅማቸው ለቀነሰ ሰዎች ተመራጭ ነው። የ cochlear ተከላ ላይ ሁለት መሳሪያና ሂደቶች ይጠቀማል። የመጀመሪያው ከጆሮአችን ጀርባ ላይ የሚቀመጠው መሳሪያ ሲሆን ከውጭ ያሉ ድምጾችን በመሰብሰብ ወደ ውስጠኛው ጆሮአችን ውስጥ ወደሚተከለው ሁለተኛው ኤሌክትሮድ ይልከዋል። ኤሌክትሮዱም የተቀበለውን የድምጽ signal ወደ cochlea የሚባለው የጆሮአችን ለመስማት ለሚያገለግለው ነርቭ ይልከዋል። የ cochlea ነርቩን በመቀጠል ወደ አይምሯችን በመላክ ድምጽ እንዲፈጠር ያደርጋል። ምንም እንኳን እነዚህ ድምጾች ልክ እንደ መደበኛ የመስማት ችሎታ ባይሆኑም አንጎላችን እነዚያን ምልክቶች እንደ ድምጽ ይተረጉማቸዋል። ከ cochlear ተከላ ቀዶ ጥገና በፊት መጀመሪያ የጆሮ ሐኪም ታካሚው ለዚህ ቀዶ ጥገና ምቹ እንደሆነ የጭንቅላት MRI ወይም CT scan ምርመራ በማድረግ የውስጠኛውን የጆሮ ክፍል በማየት ለዚህ ቀዶ ጥገና ጆሮ ምቹ መሆኑን ይመረምራል። ታካሚውም ቀዶ ጥገናውን ማድረግ የሚችል ከሆነ ከቀዶ ጥገናው በፊት አንዳንድ ከሂደቱ ጋር የሚጋጩ መድኃኒቶችን የማቆም፣ ለተወሰኑ ሰዓታት ቀደም ብሎም ምግብና መጠጦችን ያለመጠቀም እና አንዳንድ ቅድመ ሁኔታዎች በሐኪሙ በኩል ይሰጣል። በቀዶ ጥገናውም ወቅት ታካሚው ሙሉ በሙሉ የማደንዘዣ መድኃኒት ከተሰጠው በኋላ ጆሮው ይጸዳል። በመቀጠልም ከጆሮ ጀርባ ያለውን ክፍል በትንሹ በመቅደድና ጆሮ ውስጥ ክፍተት በማዘጋጀት ሁለተኛውን ኤሌክትሮድ በጆሮ ውስጥ እንዲገባ ይደረጋል። መልሶም ያን የተከፈተውን ክፍል ይሰፋል። ከዛም ታካሚው ለትንሽ ሰዓታት ሆስፒታል ውስጥ እንዲተኛ ይደረጋል። ከቀዶ ጥገናው በኋላ መሳሪያው የገባበት ቦታ በደንብ እስኪድን ድረስ ብዙ ጊዜ ከ4 እስከ 6 ሳምንታትን ይፈጃል። እናም እስከዛ ድረስ ሐኪሞቹ የ cochlear ኡን መሳሪያ ስራውን አያስጀምሩትም። ታካሚው ከዛ በፊት በሌላ አጋዥ መሳሪያዎች የሚጠቀም ከሆነ በእነሱ እየተጠቀመ ትንሽ ሳምንታትን ይጠብቃል። ከተወሰነ ጊዜያት በኋላ መሳሪያው ስራውን እንዲጀምር በማድረግ ታካሚው የመስማት ችሎታው እንዲጨምር ያግዘዋል። የ cochlear ተከላው በደንብ ውጤታማ እንዲሆንም ከሚያደርጉት ምክንያቶች መካከል የመስማት ችግር የተፈጠረበት እድሜና ችግሩ የቆየበት ጊዜ ነው። ገና በልጅነታቸው የ cochlear ተከላ የተደረገላቸው ህጻናት አብዛኛውን ጊዜ ጥሩ ውጤትን ያገኛሉ። እንዲሁም የመስማት ችግር ያጋጠማቸው ታካሚዎች ላይ የሚፈጠር tinnitus ወይም ውስጥ ጆሮ ላይ ያለን የድምጽ ጩኸት እንዲጠፋ ይረዳቸዋል።
የ cochlear ተከላዎች በአንድ ጆሮ ውስጥ ወይም በሁለቱም ጆሮዎች ውስጥ ሊቀመጡ ይችላሉ። እንዲሁም በ cochlear ተከላ ቀዶ ጥገና ላይ አንዳንድ ውስን የጎንዮሽ ጉዳቶች መካከል መሳሪያው ሲገባ ጆሮ ላይ የነበረ ተፈጥሯዊ ቀሪ የመስማት ችሎታ ካለ እሱን የማጣት፣ ቀዶ ጥገና የተደረገበት ቦታ አካባቢ ላይ የመቆጣትና የመድማት ባህሪ፣ አንዳንድ ሁኔታዎች ላይ ደግሞ መሳሪያው ውጤታማ አለመሆንና የፊት ነርቮች ለተወሰነ ጊዜ paralyze የመሆን፣ የድካምና የማቅለሽለሽ ስሜት፣ የሚዛን መጠበቅ ችግርና አንዳንድ ውስን የጎንዮሽ ጉዳት አሉት። ቢሆንም ግን እነዚህ አንዳንድ ውስን ሁኔታዎች ላይ ሊከሰቱ የሚችሉ አጋጣሚዎች ናቸው እንጂ የ cochlea ቀዶ ጥገና በጣም ደህንነቱ የተጠበቀ የሕክምና ሂደት ነው። እንዲሁም በ cochlear ተከላ አማካኝነት ሰዎቹ በቀላሉ ከሌላ ሰዎች ጋር እንደ ከንፈር ንባብ ያሉ ምስላዊ ምልክቶችን ሳያስፈልግ ንግግርና የመስማት ችሎታን ለመጨመር፣ የዕለት ተዕለት የአካባቢ ድምጻችንን በደንብ እውቅና ለመስጠት፣ በጩኸት አካባቢ ውስጥ የማዳመጥ ችሎታ እንዲጨምርና ድምጾች የሚመጡበትን ቦታ በትክክል የማግኘት ችሎታ እንዲጨምር በመርዳት የኑሮ ዘይቤያቸውን እንዲሻሻል የሚረዳ የጤና ቴክኖሎጂ ነው።
አይነ ስውራን ወገኖች ያለማንም እርዳታ እንዲሮጡ የሚያስችል ቴክኖሎጂ። የሰው ሰራሽ አስተውሎት ቴክኖሎጂን በመጠቀም አይነ ስውር ወገኖች ያለማንም እርዳታ መንገዱን ብቻ ተከትለው እንዲሮጡ የሚያስችል ቴክኖሎጂ በጉግል የጥናት ቡድን አማካኝነት ተሰርቷል። የጥናት ቡድኑ ያበለጸገው ይህ ቴክኖሎጂ ከበይነ መረብ ጋር የተገናኘ smart ስልክና የአጥንት ላይ አስተላላፊ ድምፅ earphone፣ የድምፅ ሞገዶችን በአጥንት ውስጥ በማስተላለፍ የሚሰሩ earphone ኦች የሚጠቀም ነው። በሆድ አካባቢ የሚታሰሩ smart ስልኮቹ ለመመሪያ ተብሎ መሬት ላይ የተቀባውን ቢጫ መስመር የሚመለከቱ ይሆናል። በመቀጠልም መረጃው ከስልኩ የወሰዳቸውን መረጃዎች ያለማቋረጥ process ወደሚያደርገው ጉግል server ላይ ወደሚገኝ የሰው ሰራሽ አስተውሎት መተግበሪያ ይልካል። እርሱም process ያደረጋቸውን መረጃዎች መልሶ ወደ ስልኩ ሲልክ፣ ስልኩ ደግሞ እነዚህን መረጃዎች ወደ ድምፅ tone ቀይሮ አይነ ስውራኖቹ ባደረጉት earphone አማካኝነት ያስተላልፍላቸዋል። ሯጮቹ አብዝተው ወደ ግራ ከተጠጉ የ earphone ኑ የድምፅ tone በግራ በኩል እየጨመረ ይመጣል። በቀኝ በኩል አብዝተው ከተጠጉም እንዲሁ በቀኝ ጆሮ በኩል ያለው ድምፅ tone እየጨመረ ይመጣል። ታዲያ ሶፍትዌሩ ሯጮቹ ወደ ላይና ወደ ታች ሲሉ፣ የብርሃን መጠኑ ሲለዋወጥ አሊያም ሯጮቹ መስመራቸውን ስተው መውጣትን የመሳሰሉ ነገሮች ሲከሰቱ ራሱን እያስተካከለ መስራት ይጠበቅበታል። ቴክኖሎጂው ከተሰራ በኋላ የመጀመሪያውን ሙከራ ያደረገው አይነ ስውሩ የሀሳቡ አመንጪና Guiding Eyes for the Blind የተሰኘ አንድ ተቋም ስራ አስኪያጅ የሆነው ቶማስ ፓኔክ ነበር። በመጀመሪያ ሙከራው በቤት ውስጥና ጂምናዚየሞች ውስጥ በዝግታ በመራመድ ብቻ ይካሄድ የነበረ ሲሆን፣ ኋላ ላይ ቴክኖሎጂውም እየተሻሻለ መጥቶ ውጪ በመውጣት ለዚህ እንዲመቹ ተደርገው በተሰናዱ መንገዶች መሮጥ ተችሏል። ባለፉት ወራት ውስጥ ከቶማስም ባሻገር ሌሎች አይነ ስውራን ተሳትፈው ያለ ሰው እርዳታ በነጻነት እንዲሮጡ ሆኗል። የጎግል አጥኚዎች ቴክኖሎጂው ወደፊትም አይነ ስውራን ያለማንም እርዳታ በመንገዶች ላይ እንዲንቀሳቀሱ ያደርግ ዘንድ እየሰሩበት ይገኛል።
መረጃዎቻችን እነዚህን ይመስሉ ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።